የውጤት ዓመት ያድርግልን። እንግዲህ ለበዓል ብቻ ሳይሆን ሌላም ጊዜ እንደምትጎበኙን ተስፋ እናደርጋለን። አበባዮሽ ሲባል እንግዲህ የተከበራችሁ በሀገር ውስጥም ከሀገር ውጭ ያላችሁ ኢትዮጵያውያን፣ የተከበራችሁ ደንበኞቻችን፣ እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ እያልኩኝ በእኔ ስምና በባንካችን የማኔጅመንት መላ ሰራተኞች እንዲሁም የዳይሬክተሮች ቦርድ ስም አዲሱ ዓመት የሰላም፣ የፍቅር፣ የውጤት ዓመት እንዲሆንልን እመኛለሁ። ያለፈው 2016 ሁላችንም እንደምናውቀው ባንካችን ከነበረበት ሁኔታዎቹ ከፈጠሩት የ financial እና የ branch ኦቻችን ሁኔታ የምንወጣበት የ5 ዓመት strategic plan ቀርጸን ይህንን የ5 ዓመት strategic plan ሊሸከም የሚችል organizational structure approve አድርገን ወደ ስራ የገባንበት ዓመት ነበር። 2016 ቀደም እንዳልኩት ከነበሩት ሁኔታዎች አንጻር ብዙ ስራ መስራት፣ ብዙ መሮጥ የሚጠይቀን ዓመት ነበር። እንደ ውጤቱም የ5 ዓመቱ የመጀመሪያው ዓመት የ strategic እቅዳችን በተሳካ ሁኔታ የፈጸምንበት ዓመት ነበር። ከዋና ዋናዎቹ የሀብት ማሰባሰብ ወይ deposit mobilization ከ2015 በ66% ብልጫ ያሳየንበት ዓመት ነበር። በሀብት 43 ቢሊዮን ወይም የ20% ብልጫ ያሳየንበት ዓመት፣ እንዲሁም በትርፍ ከነበረው ዓመት የ30% እድገት ያሳየንበት ዓመት ሆኗል። 2017 ከፊታችን ያለው አሁን እየገባንበት ያለው አዲስ ዓመት ከፍተኛ የሆኑ ተግዳሮቶችና ተስፋዎች ይዞ የመጣበት ዓመት ነው።
እነዚህ ተስፋዎችና ተግዳሮቶች ወደ ውጤት ለመቀየር የሁለተኛው ዓመት strategic plan ኣችን እንደ ማዕከል አድርገን ጊዜው የሚጠይቀውን ሁኔታ፣ ተለዋዋጭ የሆነውን በተለይ ኢንዱስትሪው ላይ ያለው አሸንፎ መውጣት ከፍተኛ ርብርብ የሚጠይቅ ዓመት ነው የሚሆነው። ከያዝናቸው ዋና ዋና የ2017 ግቦች በተለይ የ digital banking ስራ ምቹ፣ ፈጣን፣ ቀልጣፋ፣ ለ customer ኦች የተመቸ ከማድረግ አኳያ ትልቅ ስራ ይጠብቀናል። 2016 የጀመርናቸው ፕሮጀክቶች የመጀመሪያው ዓመት የመጀመሪያው ሩብ ዓመት ላይ በሰፊው ወደ ስራ ማስገባት የምንጀምርበት ዓመት ነው። በተለይ በ digitalization ዋናው የማሸነፊያ ትጥቅ እየሆነ ያለው ቴክኖሎጂ ነው። ስለዚህ እዛ ላይ የ mobile banking፣ internet banking፣ ሌሎችም ተዛማጅ የዲጂታል ስራዎቹ በተቀናጀና በተፋጠነ ሁኔታ ለመስራት የሚያስችለን ground ላይ ሆነን organizational structure ኣችንም ያንንም በሚሆን መልኩ አድርገን የቀረጽነውም ስለነበር በከፍተኛ ርብርብ እየሰራን በዚህ ዓመት ጊዜው የሚጠይቀውን ቴክኖሎጂ የምንጠቀምበት ነው። ሌላው የ interest free banking በሸሪያ ሕግ የሚተዳደር፣ ሁሉንም product ኦችን ያጠቃለለ በዚህ ዓመት የመጀመሪያው ወራቶች ላይ ወደ ስራ ለማስገባት በሙሉ ዝግጅት ላይ የምንገኝበት፣ ለህብረተሰባችን ተደራሽ ከምናደርጋቸው ትልቁ የወለድ ነፃ ወይም interest free banking የሚባለው የሚሆነው። እነዚህ ከዋና ዋናዎቹ ካስቀመጥናቸው ሌሎችም ተዛማጅ ከዚህ በፊት አንበሳ ፈንድ ብለን የ crown fund introduce አድርገን የነበርነው በሰፊው ባለፈው introduce ያደረግነው የራሱ ችግሮች ነበሩበት ነው የሚሆነው። ስለዚህ እዛ ላይ የምንረባረብበት። ሌላው የ capital enhancement የ regulatory requirement ማሟላት ብቻ ሳይሆን ካለው ኢንዱስትሪው ከሚጠይቀው የተሻለ ሌሎችንም ማቀፍ የሚያስችል ለማድረግ የካፒታል አቅማችን ከፍ አድርጎ መጠበቅ ለዛሬ የሚባል ነገር አይሆንም። ስለዚህ ከቦርድ ጋር ተቀናጅተን ከፍተኛ ልንሰራበት ከተዘጋጀ ነው ካፒታላችንን ለማሳደግ በመሀል ያሉት ከሌሎች ተጓዳኝ የፋይናንስ ተቋማት ጋር በቅርበት የጀመርናቸው የምናጠቃልልበት ዓመት ነው የሚሆነው። እንደምታስታውሱት የባለፈው ዓመት የሀብት ማሰባሰብ የባንካችን ቦርድም ጭምር ከ management ኡ ጋር እኩል በየቦታው እየተንቀሳቀስን ከሰራናቸው ስራዎች በዋነኝነት የሚጠቀስ ነው። በዚሁ አጋጣሚ የባንካችን ዳይሬክተሮች ቦርድ በጠቅላላ፣ ሊቀመንበራችን ደግሞ በተለይ ለነበራቸው ሌት ተቀን ስራ ማመስገን እፈልጋለሁ። በ management ና በሰራተኞች ስም እንድታመሰግኑ እፈልጋለሁ። ይሄ ስራ በተቀናጀ መልኩ ደግሞ 2017 የምንሄድበት ነው። ትልቁ የሀብት ማሰባሰብ ላይ የምንሰራው ስራ ወሳኝ ነው። ከዚህ በፊት foreign currency ላይ የምንሰራው ስራ ወሳኝ ለ resource ኡ ለ local currency ውም ወሳኝ ነበር። አሁን ግን local currency ላይ የምንሰራው ስራ የሁሉም የባንካችን አጠቃላይ ቁመና የሚቀይር ነው። ስለዚህ ሁላችንም primary ስራችን የ local currency enhancement በሰፊው መስራት ነው። Credit ም ሌሎችም ልክ እንደ retail የ resource mobilization ስራዎች በከፍተኛ ሁኔታ የምንሰራበት ነው የሚሆነው። በዚህ መሀል በጀታችን ላይ እንደያዝነው Structural ስራዎች ይኖሩናል። የማስተካከያ ስራዎች ከጊዜ ወደ ጊዜ ኢንዱስትሪው demand እያደረገው ያለው ነገር በከፍተኛ ሁኔታ ተለዋዋጭ እየሆነ ያለበት ሁኔታ ነው ያለው። እሱን ታሳቢ ያደረገ የማኔጅመንቱም የቦርድም ምላሽ ይጠይቃል። ያንን address ሊያደርግ የሚችል የሰው ኃይል ይዞ መሄድ የግድ ነው የሚሆነው። ስለዚህ የማስተካከያ ስራዎችን እንደዚሁ እየሰራን የምንሄድበት ዓመት ነው። በከፍተኛ ሁኔታ ከ management እስከ ታች ያለው according የማስተካከያ ስራዎች ያለውን ሁኔታ የሚመጥን፣ ያንን ሊመልስ የሚችል የሰው ኃይል ይዞ መገኘት የግድም ስለሆነ በዚህ መልኩ 2017 ያስቀመጥናቸው ግቦች በተሳካ ሁኔታ እንደምንፈጽም ምንም ጥርጥር የለውም። የሚጠይቀን ግን ከዚህ በፊት ከነበረው approach የተለየ approach፣ ከዚህ በፊት ስንሰራው የነበረውን አካሄድ አሁን ያለውን environment የሚመልስ አካሄድ ይጠይቀናል። ለዚህ ሁላችንም መዘጋጀት አለብን። በስሮቻችን ያሉ ክፍሎች ልጆች ወደዚህ ማስተሳሰር ይጠይቃል። ይሄ ተቀዳሚው ስራችን ነው። 2017 ከ2016 በሁሉም መለኪያዎች የበለጠና የተሳካ እንዲሆን የሁላችንም ይጠይቃል። ሁላችንም ለዚህ ከማንም ጊዜ በላይ መዘጋጀት ያለብን ሳይሆን ለሌላው ጊዜ አይኖረንም። ለሌላው ጊዜ የሚፈልግ የዚህ management አባል ሆኖ መቀጠል አይችልም። አሁን practically ወደዛ ነው። ከባንኩ objective ኦች፣ ከ strategic እቅዱ ውጭ ሌላ ጊዜ የሚጠይቅ የ management አባልም በተዋረድም የዚህ management ሆኖ አባል ሆኖ መቀጠል አይችልም። አሁን 24 ሰዓት በላይ ጊዜ demand የሚያደርገን ላይ ያለ ነው። ይህንን ታሳቢ ያደረገ ሰራተኛ ባንኩ ይፈልጋል። በዚህ መልኩ ሁላችንም እንድንዘጋጅ መልእክቴን እያስተላለፍኩ 2017 የተሳካ ስራ የምንሰራበት፣ በሁሉም መለኪያዎች የበለጠ ውጤት የምናስመዘግብበት፣ ሀገራችን ከጫፍ እስከ ጫፍ ሰላም የሚሆንበት እንዲሆንልን ከልብ እመኛለሁ። መልካም አዲስ ዓመት።
እናመሰግናለን።